በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተከበሩ አባታችን መላከ ፀሐይ መምህር ጸጋ አዲስ፣ የደብሩ ታላቁ ደብር ዋና አስተዳዳሪ፣ መምህር ሞገስ ማሞ የዚህ የታላቁ ደብር ዋና ጸሐፊ፣ ሊቃውንተ ቤተ ክርስቲያን፣ ካህናት፣ አባቶች፣ ወንድሞች፣ ዲያቆናት፣ ሰባኪያን ወንጌል፣ መምህራን፣ ዘማሪያን፣ የሰንበት ትምህርት ቤት አገልጋዮች፣ እግዚአብሔር አከበራችሁ። በዚህ በቅድስናው በጸጋው ስፍራ የተገኛችሁ፣ ዛሬ ጅማሬያችሁ በጋብቻው ዓለም አንድ ብላችሁ የጀመራችሁ፣ እግዚአብሔር ጅማሬያችሁን የበጎ ነገር ጅማሬ እንዲያደርግ የምትማጸኑት ሙሽሮች፣ እግዚአብሔር የሚወዳችሁ እንደምን አደራችሁ? እንደምን ከረማችሁ? እንደምን ቆያችሁ? ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ኮነ። የአምላካችን የፈጣሪያችን የእግዚአብሔር ስም በፈጠረው ፍጥረታት ሁሉ ከአጽናፍ እስከ አጽናፍ የተመሰገነ ይሁን። ሕፃኑንና እናቱን ይዘህ ወደ ግብፅ ሽሽ። የማቴዎስ ወንጌል ምዕራፍ 2 ቁጥር 13። እንደ አምላካችን እንደ እግዚአብሔር ቅዱስ ፍቃድ በጣም አጠር ላለች ጊዜ የምንማረው፣ የእግዚአብሔርን ቃል የምንሰማበት፣ ሰማያዊ የሆነው ድምፁን የምንሰማበት የእግዚአብሔር ቃል መነሻ የሚሆንን ነው። ዛሬ ግንቦት 24 በዓተ ግብፅ ወይም የመጀመሪያው የእመቤታችን በስደት ግብፅ የገባችበት ዕለት ነው። ምናልባት ሊቃውንት አባቶቻችን 40ውን ቀን ከመስከረም 26 እስከ ኅዳር 5 ያለውን የአበባ ጊዜ ስለሆነ እነሱ የሰሩት ስርዓት፣ እነሱ ያቆዩልን ሰማያዊ ስርዓት ስለሆነ በዚያን ጊዜ እናስበዋለን እንጂ ዛሬ ነው እመቤታችን የዓለሙን ምግብ ይዛ፣ ዓለም እሱን እየተማጸነው የማያፍርበትን አምላክ ይዛ የተራበችው በስደት፣ የዓለሙን ጌታ ሁሉ በእጁ ሁሉ በደጁ የሆነውን ንጉሥ ይዛ ወደ ግብፅ የገባችበት የተሰደደችበት ዕለት ነው። በዚያን ጊዜ በዚህ በ40ው ቀናት ጊዜው ራሱ የአበባ ጊዜ ነው። ወርሃ ጽጌ ነው። መጽሐፍ ቅዱስ እንደሚናገረው ደግሞ የአበቦች አበባ ለእኛ በሕይወታችን እመቤታችን ናት። ፍሬ የሚገኘው ከአበባ ነው። የፍሬው አስገኝ የሆነችው እመቤታችን ዛሬ ነው ወደ ግብፅ የገባችው በስደት። ስለዚህ ይህንን በዓል በትክክሉ ምናልባት የእግዚአብሔርን ቃል የተናገሯችሁን ዋኖቻችሁን አስቡ ስላለ ቅዱስ ጳውሎስ በዕብራውያን መልእክት ምዕራፍ 13 ላይ ያ የቀደሙት አባቶቻችን በሕይወት የሚያስተምሩን በኑሮ የሰበኩን ያሉትን ተግባራዊ ማድረግ ስላለብን ዛሬ ቃሉ ልብሳችን ላይ እየወደቀ አላፈራ ብሎ በተቸገርንበት ሰዓት እነዚያ በሕይወት ያስተምሩ የነበሩት ቃሉ ነፍሳችን ላይ እየወደቀ 30፣ 60፣ 100 ፍሬ እያፈራ ብዙዎች በሕይወት ሰብኮ የነበረበትን ዘመን የምናስብበት ነው። እንግዲህ የእመቤታችን ስደት ሲነሳ እመቤታችን ስደቷ ከሄሮድስ ነው። እመቤታችን የተሰደደችው ከተስፋይቱ ምድር ነው። ዛሬም ስደት አለ። አሁን ይህን ስደት ስናስብ ብዙ ነገር ውስጥ መግባት ማየት ይቻላል። አሁን ዛሬ ትልቁ የምንፈራው ስደት እመቤታችንን ከልባችን እንዳትሰደድ ነው። የዚያን ዘመን ስደት ግን ከተስፋይቱ ምድር ከኢየሩሳሌም ነው እመቤታችን የተሰደደችው። በቀደመው ጊዜ አባቶቻችን ተሰደዋል። ቅዱስ ያዕቆብ ተሰደዋል። ታላቁ አባት አብርሃም ተሰዷል። የጌታም ስደት በእመቤታችን ጀርባ ላይ በእመቤታችን እጅ ላይ ሆኖ የዓለሙ ንጉሥ እቺን ዓለም አየር ላይ ያንጠለጠላት በኪነ ጥበቡ ዛሬም ድረስ በምርምር ዛሬም ድረስ ብዙ አይነት ምርምሮች እየተካሄዱ ሚስጥሯ ልትታወቅ ያልቻለችውን ዓለም አምላካችን እግዚአብሔር በቃሉ ነው ያጸናት። እኛ ደግሞ የእሱ ነን። ይሄንን ጌታ ነው እመቤታችን ይዛ የተሰደደችው። ይሄን አምላክ ነው ይዛ የተሰደደችው። አትጠራጠሩ። እመቤታችን ከሌለች ጌታ የለም። እመቤታችን ከተሰደደች ጌታም ተሰዷል። አሁን ስደቱ ቃሉ እንደሚለው በዚህ በማቴዎስ ወንጌል ምዕራፍ 2 ቁጥር 13 ላይ ሕፃኑንና እናቱን ነው ያለው ይዘህ። ዛሬ ስደታችን ከማን ጋር ነው? እናትን ነጥሎ ከልጅ፣ ልጅን ነጥሎ ከእናት፣ ሚስትን ገሎ አማች ቤት ሽሽት፣ የነ ሰሎሜ ስደት አስቡ። የቅዱስ ዮሴፍ ስደት፣ አረጋዊ አባት እናትና ልጅን ይዞ ነው የተሰደደው። አይደለም በደስታ አይደለም በሐሴት። እስቲ መጽሐፍ ቅዱስን በውል አጢኑት። ከመጀመሪያ የመጽሐፍ ቅዱስ ክፍል ጀምራችሁ እስከ መጨረሻ ያለውን እዩት። ቃል በቃልም በሚስጥርም እመቤታችን ከልጇ የተለየችው የቱ ጋር ነው? በዮሐንስ ወንጌል ምዕራፍ 2 ላይ ስንሄድ ቁጥር 5 ላይ ዶኪማስ ቤት ብትሄድ አብራ ነው። በማዳን ስራ አልተለየች። ከቤተልሔም እስከ ቀራንዮ እመቤታችን የተለየችበት ቦታ የለም። መስቀሉ ጋር ብንሄድ በዮሐንስ ወንጌል ምዕራፍ 19 ቁጥር 25 ላይ እዛ ናት፣ አብራ ነው ያለችው። በሐዘኑ ጊዜ በችግሩ ሰዓት ሰዎች ዛሬ በአገልግሎት በዝማሬው በደስታው ጊዜ እንደኛ ክርስቲያን የለም። ካልሞት ከፊት ካልቀደምኩ ነው የምንለው። ቀራንዮ ግን የለን። አገልግሎት ቀራንዮም ነው። እዚህ በማቴዎስ ወንጌል ምዕራፍ 26 ቁጥር 52 ላይ እስከ መጨረሻው ከአንተ ጋር ነኝ። አዎ ይሄን ይል የነበረው ሲጠራ አዛውንት የነበረው እንደ ጌታ ሳይሆን ቁልቁል ስቀሉኝ አለው። አባታችን ቅዱስ ጴጥሮስ ወገኖቼ ሰይፉን አንስቶ የማልኮስን ጆሮ ሲቆርጠው ጌታችን ምንድን ነው ያደረገው? ሰይፍ የሚያነሱ በምን ይጠፋሉ አለ። በሰይፍ። ሰይፍን ወዴት መልስ አለ። እቺ ዓለም ሰይፉን ካልመለሰች ሰላም የለም። ሰይፍን መልስ አለ። ከዚያም በኋላ አዲስ ጆሮ ለማልኮስ ሰጠው። ምን አለ ጌታ ለእኛም ይሄን ሐሜት የሚሰማ ይሄ ነገር የተሞላውን ጆሮ ወስዶ አዲስ ጆሮ ቢሰጠን። አዲስ ጆሮ ሰጠው እኮ አዲስ ጆሮ። ይሄን ጆሮ ነው መናፈቅ። እቺ ከንቱ ዓለም፣ እቺ ጨካኝ ዓለም፣ እቺ ቅራቅንቦ ዓለም፣ ኮተታም ዓለም፣ እቺ ማናውቃት ፕላኔት በየቀኑ የምታባላን እኮ ጆሮአችን የሚሰማው ምንድን ነው? አሁን የማልኮስን ጆሮ ጌታ ምንድን ነው ያደረገው? ያንን አዲስ ጆሮ ሰጠው። ምን እንዲሰማ? ዝማሬ፣ ቃለ እግዚአብሔር፣ ጥሩ ነገር እንዲሰማ፣ የተጣላ እንዲያስታርቅ፣ የራቀ እንዲያቀርብ። የዛሬው ጆሮአችን ግን እያየ ነው ወገኖች። አሁን ያለው ያልሰማነውን ሰምተን የምናጣላ ነገር የምንሰራበት ጆሮ፣ የማስመሰል ሕይወት የዋሊደር እንጂ አንድ ቀን ያጋልጻል። አትጠራጠሩ። አንድ ቀን እርቃን ያወጣል። የጊዜ ጉዳይ። አሁን እኮ መለስ አለና ተደበቀና አነባ። እምባ ፈሳሽ ፊደል ነው። እምባ በራሱ ይናገራል። ተንቀሳቃሽ ምንድን ፊደል። ለምን እንደምናለቅስ እግዚአብሔር ያውቃል። አትጠራጠሩ። ከማዕረጋቱ መካከል ከሰባቱ አንደኛው ትልቁን ስፍራ የሚይዝ እምቢ ያለን እኮ ዛሬ። እኛ ዛሬ የምናለቅሰው ስናጣ ነው። የዓለም ነገር አልስተካከል ሲል፣ ሮጠን መድረስ ሲያቅተን፣ አልመን ማግኘት ሲያቅተን፣ ዲግሪያችን የሳሎን ጌጥ ሲሆንብን መቼ ነው ለነፍሳችን የምናለቅሰው? አነባ፣ አለቀሰ፣ ወደ እግዚአብሔር ጮኸ። አይደለም በመጽሐፍ ቅዱስ ወገኖቼ ያ ድሃ ተጣራ እግዚአብሔርም ሰማው። በዝማሬ እናውቃለን። ወደ እግዚአብሔር ሊደርስ የሚችለው ጸሎታችን ከልባችን ሲወጣ ነው። እባካችሁ ከስጋችን የሚወጣው የኃጢአት ጠረን ይብቃ፣ ከልባችን ይውጣ። በስደት ዛሬም ራሱ ስደት ላይ ነን። ዓለም የስደት ማዕከል ናት። አናውቀውም እንጂ ስደት ላይ ነን። የመጀመሪያዎቹ ስደተኞች ጌታ እኮ በስደቱ የስደተኞችን ስደት በስደቱ ሊባርክ እኮ ነው የተሰደደው። በስደቱ ግን እነዚያ የቀደሙትን ቅዱሳን ከአንዱ ሀገር ሲያሳድዷችሁ ወደ ሌላው ሂዱ የተባሉትን እናውቃለን እኮ፣ ስማቸውን እንጠራለን፣ እንሰብካለን፣ አንኖረው። የሚናገር በዛ፣ የሚኖር ጠፋ። ክርስትና ደግሞ የሚናገሩት አይደለም፣ የሚኖሩት ሕይወት ነው። አሁንስ ይሰለቻል። ማስመሰል ይብቃ። የአብርሃም ስደት ከነበረበት የጣዖት ዓለም፣ ከነበረበት ማስመሰል ሕይወት አስቡ። ከአባት እኮ አባት ምትክ የለም፣ እናት ምትክ የላት። ስደቱ ግን ከአባቱ ጭምር። ይሄን እያየው መኖር አልችልም። ዓይን እያላቸው የማያዩ፣ እጅ እያላቸው የማይዳስሱ፣ እግር እያላቸው የማይሄዱ እነዚህን ጣዖታት ጥሎ እኮ ነው የተሰደደው። ዛሬ ብዙ ጣዖት ተሸክመናል። እዚህ ትንቢተ ሕዝቅኤል ምዕራፍ 14 ላይ በልባችሁ ጣዖት አለ እኮ ነው የሚለው። ይህን ትቶ መሰደድ ይቻላል። ለሰው የማይቻል እግዚአብሔር ይቻላል። ተሰዶ ሄደ። ኦሪት ዘፍጥረት ምዕራፍ 12 ቁጥር 4 ላይ እኔ ወደማሳይህ ሀገር ውጣ ነው። መቼ ነው እግዚአብሔር ወደማያሳየን የምንሄደው? ውሏችን በእኛ፣ አዳራችን በእኛ በወሰን ነው። መቼ ነው የእሱን ፈቃድ የምንጠይቀው? እኔ ወደማሳይህ ሀገር ውጣ፣ ትተህ ሂድ አለ። አዎ፣ ዛሬ እኮ ስንሰደድም ይዘን የምንሰደደው ብዙ ነው። ሱባኤ እንገባለን። ከከተማ ወጥተን ራቅ ብለን የዓለምን ጫጫታ ሰልችቶን እግዚአብሔርን እንጠይቃለን። ግን ስንሰደድ ወደዛ በውስጣችን ብዙ ነገር ይዘን ነው። አብርሃም እኮ ሁሉን ትተህ ነው የተባለው። ትተህ ሂድ ነው ያለው። በሙሉ ውሳኔ ይፈልጋል። ቅዱስ ያዕቆብ ተሰዷል። የቅዱስ ያዕቆብ ስደት መጽሐፍ ቅዱስ ላይ ተመልከቱ። የአባቶችን ስደት በስደቱ ሊባርክ ጌታ ተሰደደ። ያ የቀደሙትን ቅዱሳን አባታችን ነቢየ እግዚአብሔር ኤልያስ በአንደኛ ነገሥት ምዕራፍ 19 ላይ ቅዱሱ አባት በቤተ መንግሥት የሚሰራውን አይቶ እነዚያን እግዚአብሔር ልጆች፣ እነዚያን አማኞች ባደሩበት አላውልም በዋሉበት አላሳድርም ሲል ወገኖች ተነስቶ ተሰደደ፣ ሄደ፣ ወደ ምድረ በዳ ሄደ። በሄደበት ቦታ ላይ፣ በስደቱ በሄደበት ቦታ ላይ ሆኖ እግዚአብሔር አናገረው። ኤልያስ፣ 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 እዚህ ምድረ በዳ ምን ታደርጋለህ? ለሕግ ቀንቼ፣ ለአንተ ሕግ ቀንቼ። አስቡ ወገኖች፣ እግዚአብሔርን እኮ ቅዱሳኑ ያዘዙትን ይፈጽማል። ይሄን አድርግ ሲሉ ምን አደርግ ዘንድ ትወዳለህ? የሰማይ መስኮት እኮ ያዘጋው ሰማይ መስኮት ወይም በር ኖሮት አለ። 3 ዓመት ከ6 ወር ዝናብ እንዳይሰጥ ያዘጋው ቅዱሱ አባታችን ኤልያስ ነው። እዛ አክዓብና ኤልዛቤል ክርስቲያኖችን እያሳደዱ ይገርማቸዋል። እዛ ቤተ መንግስት ውስጥ አብሮ የሚኖር ነፍሱን እያስጨነቀ በማስመሰል አይደለም፣ በእውነት የሚኖር አብዱ የሚባል ነበረ። ሰዎችን ግደሉ ተባለ። አሁን ግደሉ ሲባል ሰዎችን ምን አደረገ? 100 ሰዎች ደረሱት ለሱ። ምንድን ነው ያደረገው? 50ውን አንድ ጉድጓድ፣ 50ውን በአንድ ጉድጓድ ደበቀና ገድያለሁ አለ። ከዚያ ከሚያገኘው እየቀነሰ እነዚያን ይመግባቸው ጀመር። አሁን በእነሱ ቤት ወስዶ ገድሏቸዋል። በፍቅር ገደላቸው። ደብቆ ከሚያገኘው እየቀነሰ ያለውን እያበላ አሁን የእነሱን ስደት በስደቱ ሊባርክ ነው ጌታ የተሰደደው። አሁን ሲሰደድ ጌታ ከእናቱ ጋር ነው አይደለም፣ ሌላ አህያ እንኳን ተሻለች። እናትና ልጅን ይዛ ነው የተሰደደችው። ዛሬ የአህያ አጀንዳ ተቀይሯል። ቻይኖች 10 ሚሊዮን አህያ ያላቸው ይባላል። ለኮስሞቲክ እና ለምግብ እያውሉ ጨረሷቸው። በጌታ ምስጋና የተገኘችውን አህያ። ዛሬ የምንሰማው በየቦታው ጆሮአችን እዚህም እንግዳ ነገር እየሰማ ነው። የአህያ ቆዳ ለመልክ ለውበት ጥሩ ነው ተብሎ አህዮቹን ጨረሷቸው። የመጀመሪያዋ ግን የትንፋሿን ስጦታ ለመስጠት ጌታ ሲወለድ የተገኘችው ማን ናት? አህያ ናት። ያን የብርድ ወራት ልታሟሙቅ፣ ያን ብርድ ልትቀይር፣ እኛ ምን ልንቀይር መጣን ለጌታ? ምን ልንቀይር መጣን ለማማ? ሰብአ ሰገል እኮ የጥበብ ሰዎች ሲሄዱ 40 ቀን ፈጀባቸው። ጌታ ለማን ነው ሲሄዱ 2 ዓመት ፈጀባቸው። ካገኙት በኋላ ግን 40 ቀን። ስንመጣ ይከብዳል፣ ስንመለስ ቀላል። እያዘንን መተን እየተደሰትን የምንሄደው፣ እየቆዘምን መተን በሐሴት ተሞልተን የምንሄደው። የመጀመሪያውን እንግዲህ በትንፋሿ አሟሟቀች። እንደገና ሆሳዕና በአርያም በዚያ በታላቁ በዓላችን አዎ ምድራዊ ኪሩቤል ሆና ጌታን የተሸከመች፣ እንኳን ለአንተ ለተሸከመች አህያ ምስጋና ይገባል ተብሎ ምንጣፍ የተነጠፈላት። አትጠራጠሩ፣ ከእሱ ጋር ከሆናችሁ ዓለም ያነጥፍላችኋል። ችግሩ ራሷን ከፍ ከፍ የምታደርግ ማሽላ አንድም ለወፍ አንድም ለወንጭፍ ትዳረጋለች። ምሳሌ 11:1 ላይ ወገኖቼ ይናገራል። ሰው መውደቅ የሚጀምረው ሲኮራ ነው። ትዕቢት የውድቀት ምልክት ነው። ውሃ ሊያንስ ሲል ይኮራል። ሰው ሊያንስ ሲል ማነው ውሃ እያነሰ ሲመጣ ይገማል፣ ሽታ ነው። ሰውም እያነሰ ሲመጣ ይኮራል። ራሳቸውን ዝቅ አድርገው እንኳን ለአንተ ለተሸከመች አህያ ምስጋና ይገባል ብለው ልብሳቸውን ሳይቀር አነጠፉ። እቺ አህያ ችግሯ ጌታ ከወረደ ነው ከላይዋ ላይ ወገኖች ወደ ዱላ የምትመለስ። ከእሱ ጋር ግን ተከብራለች። ከእሱ ጋር ግን አክብረዋታል። ምንጣፍ ተነጠፈላት። ዱላ ወዳድ ተራጋጭ የምንላት ለስድብ የምንጠቅምባት አህያ ጌታን በመሸከሟ ተከበረች። ሆሳዕና በአርያም ተባለ። መከበር ትፈልጋላችሁ? በልባችሁ አስቀምጡት። መከበር ትፈልጋላችሁ? በልባችሁ ድንግልና አስቀምጧት። ከልብ ይሁን፣ ማስመሰል አይደለም ወገኖች። አሁን በስደት አህያ ሳይቀር ተሻለች። ጌታን ከእናቱ ጋር ይዛ ሄደች። ሰሎሜ ከማን ጋር መሰደድ እንዳለባት አወቀች። ይሄ ስደት አሁን የምናስበው ወደ ግብፅ እመቤታችን ልጇን ይዛ ወደ ግብፅ የገባችበት፣ ዓለምን የሚመግብ ጌታ ይዛ ረሃብ በረሃብ በችግር በስቃይ ያሳለፈችበት፣ ከእመቤታችን ከትልቁ ሐዘናት መካከል ዓለምን የሚመግበው ጌታ የሰው ሁሉ ዓይን አንተን ተስፋ ያደርጋል፣ አንተ ምግባቸውን በየዕለቱ ትሰጣቸዋል። እዛ መዝሙር ላይ እኛ እያየነው ምግብ የሚሰጠን አምላክ እናቱ እሱን ይዛ ተሰደደች በረሃብ። ዛሬ ተስፋ የምናደርጋቸው ሰዎች ይኖራሉ። በየቦታው የምናያቸው ሰዎች አሉ። ያኑሩልን የምንላቸው ከውጭ ሆነው ድካማችሁን የሚያግዙ፣ እንደው በቃ በጸሎታቸው የመጀመሪያ ደረጃ የምትሰጧቸው፣ በእነሱ እጅ የምትኖሩ፣ አንድ ቀን ግን ድካም ሲመጣ አይችሉም። እግዚአብሔር ግን ከተናገረ እስከ መጨረሻ እስከ ፍጻሜ ማኖር ይችላል። አሞራ እየላከ ኤልያስ ሲመግበው እኮ አሞራ እየላከ ኮራት ፈፋ ወስዶ የሰው ሁሉ ዓይን ተስፋ ያደርጋል እሱ። ተመልከቱ፣ እግዚአብሔር ስደታችን መሆን ያለበት እናትና ልጅን ይዘን ከምን እንሰደድ? ከዝሙት። ዛሬ እኮ ከዝሙት ለመሰደድ፣ ዓለም የምታመጣውን ጅራፍ ለማምለጥ፣ ከዚህ ዓለም ጫጫታ ለመደበቅ እኮ ነው። እባካችሁ ዛሬ ዘምራችሁ አትሂዱ። አመስግናችሁ ብቻ መሄድ አይደለም። መስቀል አሸክማችሁ ብቻ አትሂዱ። ተሸከሙ እናንተ። ሁለቱም አንድ ሆኑ ብላችኋል። ከዝሙት ተሰደዱ። ከመጥፎ ከጉልምስና ከወጣትነት መጥፎ ሕይወት ተሰደድ። ቅዱስ ጳውሎስ ለጢሞቴዎስ ለሃይማኖት ልጅ። ዛሬ ይሄ ነው። ዛሬ ከዓለም ለመሰደድ፣ ከዝሙት ለመሰደድ፣ ከዚች ዓለም ጣጣ ለመውጣት፣ አንድ ለመሆን ጣታቸውን ብቻ ሳይሆን ልባቸውን በቀለበት ያሰሩት ለዚህ ነው። የመጀመሪያውን ጌታ ተአምር የሰራው ዶኪማስ ቤት ተገኝቶ ሰርግ ላይ ነው። የመጀመሪያው ተአምር ወገኖች፣ ከናዝሬት 7 ኪሎ ሜትር የምትርቅ ከናዝሬት ገሊላ የሚባል አውራጃ፣ ገሊላ ውስጥ ደግሞ ያለች ትንሽ መንደር ቃና፣ እዚያ ተገኝቶ ይሄ ዶኪማስ ምርፋቁ ብልጥ ሰው ብልህ፣ መጀመሪያ የጠራው እናትና ልጅ ነው። ጌታ ሆይ ሰርግ አለብኝና አለ። ስንቶቻችን እንጠራለን? እኛ እኮ ውጭ ነው ካርድ የምናሰራው። ሰርጋችን ላይ ሻምፓኝ ካልፈሰሰ ስለ መንፈሳዊ እኮ ነው እስከተባለ አምቧም ይፍሰስ ለምን ይቀራል ስርዓቱ የምንል፣ መኪና ካልተሰለፈ አረ መኪና ከየት ይምጣ ለምን የጭነት መኪና ማይሆን የሚሰለፍ የምንል፣ እግዚአብሔር የደነገገው ጋብቻን እንጂ የተንዛዛ ስርዓቱን አይደለም። የመጀመሪያው አምላካችን እግዚአብሔር ገነትን አዘጋጅቶ ነው አዳምና ሔዋንን የፈጠረው። ገነታቸውን አዘጋጅቶ ነው እንደ ሚካኤልና ወለተ ማርያምን አዘጋጅቶ ከሲኦል ምንም የለም። አትጠራጠሩ፣ እባካችሁ አትጠራጠሩ። ጋብቻ ህጋዊ ዝሙት አይደለም። ዝሙትን ለማስወገድ ብቻ አይደለም። ጋብቻ ህግ የሚደግፈው ዝሙት አይደለም። አንዱ ግን ነው። ሁሉን የሚያዘጋጀው እግዚአብሔር። መኝታው ንጹሕ ነው፣ ቅዱስ ነው። አዎ እንደገና የራሳችሁን አጥንት ለምኑ እባካችሁ። ስደታችሁ ከዚህ የሚሆን የሰው አጥንት አምጥታችሁ አትሰቃዩ።
የሰው አጥንት አምጥታ ሰንቅራችሁ የሚሰቃዩ ብዙ ናቸው ዛሬ። ትውውቁ ፒያሳ፣ ጋብቻው ገፈርሳ፣ ስም እየተጠያየቁ ጋብቻ። ማን ነው ስም? ሺ ለሺ ሺ አለች ብር። ማን ነው ስምሽ? ሺ ብር። ሺና ሺ ሲጋባ ሚሊዮን ሊወለድ አንድ ብር አይወለድ። የመጀመሪያው እግዚአብሔር ይገኝ። በመጀመሪያ እግዚአብሔር ና በሉት፣ አትጠራጠሩ። ከዚያም በኋላ ምንም ይሁን ለበጎ ነው። ጋብቻ ፈጸሙ ኤልሳቤጥና ዘካርያስ ካህን፣ ልጅ የለም። ለበጎ ነው። እግዚአብሔር ዝምታ ለበጎ ነው። ዝም ሲላቸው ለበጎ ነው እግዚአብሔር። ሁሉም በጊዜው በጊዜ ለኩሉ እግዚአብሔር በጊዜው ነው የሚሰጠው። ዝም ሲል እያበጃጀ ነው። አሁን ያገባችሁ አላችሁ፣ ያላገባችሁ አላችሁ፣ ግራ የተጋባችሁም አላችሁ። ላግባ አላግባ፣ ለማግባት ስታስቡ በጀቱ፣ ለማግባት ስታስቡ ወጪ፣ ይሄን ሁሉ ስጡት፣ ለእግዚአብሔር አስረክቡ። አንተ ታውቃለህ በሉት። ጋብቻው በረከት አለው። ስፖንሰሩ እግዚአብሔር ነው። እባካችሁ ቅድመ ሁኔታ ተው፣ ይቅርባችሁ እባካችሁ። ዛሬ እኮ ባል ሳይሆን ስፖንሰሩ እየተፈለገ ያለው። ዛሬ ሚስት ሳይሆን እኮ ስፖንሰሩ እየተፈለገ ያለው። ስፖንሰሩ ግን እግዚአብሔር ነው ስፖንሰሩ። እንደገና ጋብቻችሁ ውስጥ ዘራችሁ መኖሩን አትጠይቁ። እግዚአብሔር አለው ይበሉ። ጋብቻችሁ ውስጥ እግዚአብሔር አለው ይበሉ። ዘር አይደለም። እንደገና ጋብቻችሁ የሀብት አይሁን፣ የንብረት አይሁን፣ የሞላ ጓዳ የትዳር መሰረት ሆኖ አያውቅም። የሞላ ጓዳ የትዳር መሰረት ሆኖ አያውቅም። ተሰደዱ ከዝሙት። ስደታችሁ ከሱ ከክፉ ጉልምስና ምኞት እንራቅ። ጠዋት ቅዱስ ማታ ርኩስ፣ ግማሽ ታቦት ግማሽ ጣዖት ምን ያደርጋል? ይህ ሁሉ ውጤት የምንድን ነው? አየር ንብረቱ የሚቀያየር፣ ዓለም እየታመሰች ያለችው፣ ጎርፉ መጠን ያለፈ ዓለም ላይ እያየን የምን ውጤት ነው? ያልተባረከ ጋብቻ ውጤት ነው። ተመሳሳይ ጾታ ጋብቻ የምን ውጤት ነው? ያልተባረከ ጋብቻ ውጤት ነው። ዓለም ትድራለች፣ ዓለም ታፋታለች። ስለዚህ ከዝሙት እንሰደድ። የመጨረሻው ከሐሜት እንሰደድ። እኔ አሁን አሁን ይገርመኛል። ዘመኑ ይሁን አላውቅም። ፍቃድ እየጠየቁ ሐሜት፣ ፍቃድ እየጠየቁ ሐሜት አድርግም እየተባለ ሐሜት አለ። እንሰደድ ከሐሜት። በዚህ በኦሪት ዘኍልቍ ምዕራፍ 12 ላይ እግዚአብሔርን ከዙፋኑ ያመጣው የገዛ ወንድሟን ስታማ የሙሴ እህትን በለምጽ አስቡ። ወንድሜ ልጄን አፍ ለአፍ የማናግረው ሙሴ ለምን ታሚዋለሽ እኮ ነው ያላት። ከሐሜት እንሰደድ። አንድ ሳምንት ሐሜት ክልክል ነው ተብሎ ቢከለከልና ቢታወጅ ዘብ ቢቆም ብዙ ሰው ይሞታል። የወሬያችን ትልቁ ማጣፈጫ ነው። ትልቁ ከሐሜት እንሰደድ። የእመቤታችን ስደት ከአውሬ ነው፣ ከሄሮድስ ነው። የእመቤታችን ስደት ከኢየሩሳሌም ያስወጣት ሄሮድስ ነው። ዛሬ ግን እመቤታችን ከልባችን እንዳትሰደድ፣ ከልባችን እንዳትወጣ የምንሰደድባቸው እሷ የማትወዳቸውን የማትፈልጋቸውን ነገሮች በሙሉ በንስሐ እናስወግድ። በመንፈስ ቅዱስ ስለት ቆርጠን እንጣል። የእመቤታችን ስደት ከሄሮድስ ነው። ዛሬም ተንቀሳቃሽ ሄሮድስ በዛ። እንደው ጊዜው የምሕረት ዓመት ስለሆነ እንጂ ወገኖቼ ስደታችሁ ክረምትን እንደውም በጋን አይሁን ያለ። ስለዚህ በስደታችን በስደቱ የስደቱ ስደት ለመባረክ የተሰደደው አምላካችን የእኛንም በጎንም ስደት ለበጎ የሚሄዱ አሉ፣ ለስራ ሄደው ሰርተው የሚመለሱ ብዙ አሉ። እግዚአብሔር ስደታቸውን ይባርክልን። ሕፃኑንና እናቱን ይዘህ ወደ ግብፅ ሽሽ የተባለው ጥንቱ የመጀመሪያው ዛሬ ነው። አምላካችን እግዚአብሔር ለዚህ ዕለት ስላበቃን ስሙ የተመሰገነ ይሁን። ወስብሐት ለእግዚአብሔር።